ከዚህ በመቀጠል በቤተ ክርስቲያናችን ውስጥ የሰንበት ትምህርት ቤቶች እናቶች እንዲሁ ወጣቶችም እናቶችም በሰንበት ትምህርት ቤት በአገልግሎት ይሳተፋሉ። ከዚያ መካከል ግን እናቶች ረጅም ጊዜ የተማሩ፣ ትምህርት የተማሩ እናቶች ነበሩ። ከዓመት ከ6 ወር በላይ ከኛ ጋር ትምህርት የተማሩ፣ ከዚያ በኋላ ደግሞ በማህበረ ቅዱሳን በአውሮፓ ማዕከል ተተኪ መምህራን በሚል መርሃ ግብር እንዲማሩ ያደረጉ እናቶች ነበሩ። እኒህ እናቶች ታዲያ እንደምታውቁት ሴት ልጅ መድረክ ላይ ማስተማር አትችልም አይደለም? ትችላለች? ትችላለች? አትችልም ነው። ነገር ግን ባትችልም ያንን የተማረችውን ትምህርት በተዘዋዋሪ ደግሞ ማስተማር ትችላለች። በተዘዋዋሪ ለምሳሌ ቅዱሳት አንስት ተቆጥረው ነው 120 የእግዚአብሔር ቤተሰቦች የተባሉት። ስለዚህ ከነዚህ 120 የእግዚአብሔር ቤተሰቦች 36ቱ ቅዱሳት አንስት ነበሩ፣ እናቶች ነበሩ የሚያገለግሉ፣ ከጌታ የተማሩትን ለሌሎቹ ለማያውቁ የሚያስተምሩ ነበሩ። ስለዚህ እኛም ደግሞ የእነሱን አሰር ተከትለን እነዚህ እናቶች ያላወቀውን እንዲያውቁ እንዲያደርጉ ብለን የተማሩትን እናቶች ሌሎችን ማስተማር እንዲችሉ በሚል ቅዱሳት አንስት የሚል መርሃ ግብር አውጥተን group በእነሱ ከፍተን የ Skype group ሰበካ ጉባኤው ተነጋግሮ እነዚህ ቅዱሳት አንስት ሴቶች አገልግሎት ማገልገል አለባቸው፣ የተማሩትን ትምህርት ፍሬ ማፍራት ማትረፍ አለባቸው፣ መክሊታቸው ዝም ብሎ እንዳይቀር እንዲያተርፉ በሚል እሳቤ ከአንድ ዓመት በላይ ሲማሩ የቆዩ የቅዱሳት አንስት ደቀ መዛሙርት ማለት ይቻላል። እነዚህ ቅዱሳት አንስት ሰርተፊኬት ይሰጣቸዋል ማለት ነው። ምናልባት እስቲ ስለ ተማሩ ትምህርት ወይም ደግሞ ስለ እነዚህ ቅዱሳት አንስት ይህንን ከምትመራው አንዲት እህት ወለታና ለ3 ደቂቃ ወይም ለ4 ደቂቃ ገለጻ አድርግና የተማሩትንና ያስተማሩትን ምን እንደነበረ በሚል አንድ 3 4 ደቂቃ ካደረገች በኋላ ሰርተፊኬቱን እንሰጣለን ማለት ነው። ሰርተፊኬቱን የሚሰጡልን የሀገረ ስብከታችን ስራ አስኪያጅ መላከ ፀሐይ ቆሞስ አባ ገብረ ጻድቅ ይሆናሉ። ወለታና ወደዚህ ወደ አትሮንስ ላይና
አሜን። ብፁዕ አባታችን፣ ሊቃውንተ ቤተክርስቲያን፣ እንዲሁም ምዕመናንና ምዕመናት በኃያሉ በልዑል እግዚአብሔር ፍጹም ሰላምታ ሰላም፣ እንዴት አደራችሁ? እንግዲህ ባሳለፍነው ጊዜያት ለሰንበት ትምህርት ቤት ኃላፊነት በመወጣት አጠቃላይ የአገልግሎት ዘርፍ ስልጠና ተሰጥቶናል። እኛ ለአንድ ዓመት ከ6 ወር የተማርናቸው ነገረ ሃይማኖት፣ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን፣ መጽሐፍ ቅዱስ ጥናት እና የመጽሐፍ ቅዱስ ባህርያት፣ ክርስቲያናዊ ሕይወት የሚሉ ትምህርቶችን ተምረናል። በተጨማሪ እኔና የተወሰኑ እህቶቼ በማህበረ ቅዱሳን አውሮፓ ማዕከል ተተኪ መምህራን ለ10 ወር ትምህርተ ሃይማኖት፣ ስርዓተ ቤተክርስቲያን፣ መጽሐፍ ቅዱስ ጥናት፣ ምስጢራት ቤተክርስቲያን፣ ነገረ ማርያም፣ ሐዋርያዊ ተልእኮና የስብከት ዘዴ ተግባር ልምምድ በሚል ተምረናል። መላከ ሰላም ቀሲስ ሰለሞን መድረክ ወጥታችሁ ወንጌል ባትሰብኩም መክሊታችሁን የምታተርፉበት መንገድ አለ በማለት ቅዱሳን አንስት የሚል group ከፍተውልን ከመስከረም ጀምሮ እየተማማርን እንገኛለን። በዚህ መርሃ ግብር ከሊዮ፣ ከፓሪ፣ ከተለያዩ ከፈረንሳይ ከተማ የሚገኙ እናቶች እየተሳተፉ ይገኛሉ። ከመስከረም እስከ አሁን ድረስ የተማማርናቸው ነገረ ሃይማኖት፣ ነገረ ድህነት እና ትምህርተ መለኮት፣ የትምህርቱ ይዘት አንደኛ ስነ ፍጥረት፣ አዳም ወደቀ ስንል ምን ማለታችን ነው? ለአዳም የሚያስፈልገው መድኃኒት ምንድን ነው? ድንግል ማርያም በነገረ ድህነት ያላት ድርሻ፣ የቅዱሳን ድርሻ በነገረ ድህነት፣ የሰው ድርሻ በነገረ ድህነት ውስጥ፣ ነገረ መለኮት፣ የነገረ መለኮት አረዳድ በምስራቃውያን አብያተ ክርስቲያን እና የእግዚአብሔር መገለጥ የሚሉትን ተማምረናል። ከፊታችን ነሐሴ ጀምሮ ደግሞ ነገረ ማርያምንና አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት ቤተክርስቲያን፣ የመጽሐፍ ቅዱስ ባህርያትና አምስተኛ ቃለ ዓዋዲ የቤተክርስቲያን መተዳደሪያ ደንብ የሚሉ ትምህርቶችን እንቀጥላለን። በመቀላቀል የምትፈልጉ እናቶች በስካይፕ ነው። እሁድ ከ17 ሰዓት እስከ 18 ሰዓት እንድትገቡ አብረን እንድንማማር በዚህ አጋጣሚ አሳስባለሁ። አባታችንን በእውነት ይህንን መድረክ ስለአመቻቹልን በእግዚአብሔር ስም ላመሰግን እወዳለሁ። እግዚአብሔር ይስጥልኝ።
ስማቸውን የምጠራቸው የቅዱሳት አንስት የጉባኤ ተማሪዎች የመጣችሁ ሰርቲፊኬታቸውን ከሀገረ ስብከታችን ስራ አስኪያጅ መላከ ፀሐይ እጅ ትቀበላላችሁ። ሬዛ ወለተ ማርያም፣ ሬዛ ወለተ ማርያም። ሰብስቤ ወለተ ገብርኤል፣ ወለተ ገብርኤል ሰብስቤ።
ወለተ ገብርኤል። አልማዝ ወለተ ሥላሴ። በቀሉ ወለተ ገብርኤል። ሰናይት እህተ ማርያም። መሰረት መሰረተ ሥላሴ።
እግዚአብሔር ይስጥልን። አባታችን መላከ ፀሐይ አመሰግናለን። እግዚአብሔር ይስጥልን። መልካም። በመቀጠል እዚሁ ጋር በተያያዘ በሰንበት ትምህርት ቤት ውስጥ አጫጭር ኮርሶችን የወሰዱ ልጆች አሉ። እነሱም እንዲሁ የሰርተፍኬት ስጦታ ይሰጣቸዋል ማለት ነው። ምናልባት ይህንንም እንዲሁ በትምህርቱ ዋነኛ ተዋናይ ከነበሩት መምህር እስክንድር ትንሽ የተወሰነ ገለጻ ያደርጋል ስለ ትምህርቱ ይዘት። አሁን እሷ እንዳቀረበችው ስለ ትምህርቱ ምንነትና ይዘት የተማሩትን እንዴትና በምን መልኩ እንደተማሩ ትንሽ ደቂቃ ገለጻ ያደርጋል።
እሺ፣ ለብፁዕ አባታችንና ለተከበራችሁ ሊቃውንተ ቤተክርስቲያን በአጭሩ በ2 ሳምንት የተሰጠው ስልጠና ነው። የሰንበት ትምህርት ቤት አገልግሎት በውጭ ሀገር ምን ይመስላል የሚለውን ነው እየተመለከትነው። የሰንበት ቤት ታሪክን በአጭሩ ተመልክተናል። ሰንበት ትምህርት ቤት በብሉይ ኪዳንና በአዲስ ኪዳን ዘመን መነሻዎቹ እንደነበሩ ተምረናል። ከዛ ሰንበት ትምህርት ቤት በዓለም አቀፍ ደረጃ፣ በነገራችን ላይ በቤተክርስቲያን ታሪክ እንግዲህ አስተምሮ ፈረንሳይ ሀገር ነው በ200 ዓመተ ምህረት ሰንበት ትምህርት ቤት እንደተጀመረ የሚነግረው።
ከዛ በኢትዮጵያ ሰንበት ቤት መቼ እንደተጀመረ ታሪኩን ተማምረናል። ከዛ የሰንበት ትምህርት ቤት ዓላማዎች ምንድን ናቸው? እሴቶቻቸው ምንድን ናቸው? ሰንበት ትምህርት ቤት የሚቋቋምበት ዋነኛ ዓላማ ምንድን ነው በሚል እሱን ተነጋግረናል። ከዛ በኋላ ሰንበት ትምህርት ቤት በውጭ ሀገር በተለይ ከሀገር ውስጥ በተለየ በውጭ ሀገር በዋነኛነት ተደራጅቶ መስራት አለበት የሚያስፈልገው ምክንያት ምንድን ነው በሚል በትንሽ ጥናት ተጠንቶ ከዛ በመነሳት የተወሰኑትን ለመሰልጠን ጥረት አድርገናል። በተለይ ስርዓተ ቤተክርስቲያንና ትምህርተ ሃይማኖት የሚማሩ ታዳጊ ልጆች ላይ የጠፉ ምዕመናንን በመፈለግ እንዲሁም ደግሞ የቤተክርስቲያን ታሪክ ትውልድን ቀጥሎ እንዲጓዝ ለማድረግ ስርዓተ ቤተክርስቲያንን ለማስጠበቅ እና በትውልድ መካከል ክፍተት እንዳይፈጠር ለመስራት በሚል ነው። በስነ ምግባር የታነጹ በውጭ ሀገር የሚኖሩ ኢትዮጵያውያኖችንና ኦርቶዶክሳውያንን ለማፍራት በሚል ነው። ከዛ በዚህ ባለንበት ፈተናዎቹ ምንድን ናቸው የሚለውንም ሰልጣኞቹ ተመልክተዋል። ዓለማዊነት፣ ዘረኝነት እና ስልጣኔ ብዙ ጊዜ በዚህ ዘመን እንደ መነሻ እንደ ፈተና ሆነው ስለሚቀርቡ እሱን በስልጠናው ተመልክተናል። የሰንበት ቤት አገልጋይ እነማን ናቸው ወይም ማነው መሆን ያለበት የሚለውንም ይህንንም ተነጋግረናል። በአገልግሎት የሚያጋጥሙ ፈተናዎች ምን እንደሆኑ በአጭሩ ተዳስሷል። በተለይ በዋነኛነት በውጭ ሀገር እንግዲህ የቅዳሴ ከንቱ ሁላችን የምናውቀውና ሌሎችም ንዝላልነት፣ ራስን መውደድና አካባቢ ተጽዕኖ አለማሸነፍ የሚሉትና ሌሎችም ከቅድስና ሕይወት መራቅን ጭምር ያካተተ ነው። በመጨረሻም በመጀመሪያው ክፍል ይህንን በዚህ መንገድ ተነጋግረን ከዛ ሰንበት ትምህርት ቤቱ በጋራ የሰንበት ቤቱ ችግር ካየን በኋላ ከሁለተኛው ክፍል time of change የለውጥ ሰዓት ብለን እንግዲህ ለመለወጥ ተነስተናል በሚል በተለይ አገልጋዮች ሁሉ መሪነትና ስልጣን እንደሆነ በሚል ሳይንሳዊ ይዘት ያለው ሃይማኖታዊና ሳይንሳዊ ይዘት ያለው የአእምሮን የማጎልበት ስራ ከመንፈሳዊነት ጋር በተያያዘ ለሰልጣኞቹ ተሰጥቷቸዋል። ብዙ ጊዜ መሪነት የተሻለ እንደሆነ በስልጣን አስገዳጅነት እንዳለው በዚህ ርዕስ ውስጥ ሰፋ ያለ መሪዎች ምን አይነት መሪ መሆን እንዳለባቸው፣ እቅድ ያላቸው፣ በዓላማ የሚጓዙ፣ ለተነሱበት ዓላማ እስከ መጨረሻው የሚጓዙ መሆኑን የሚያሳይና አንድ መሪ አገልጋይ መሪ ነውና ምን ሊኖረው ምን አይነት ስብዕና ሊኖረው ይገባል የሚለው በአጭሩ ተመልክተናል። በመጨረሻ በዚህ ደረጃ ሊያጋጥሙ የሚችሉ ፈተናዎች ብዙ ናቸው። በተለይ ሁለቱ በግምት መጓዝና ከሌሎች ብዙ መጠበቅን የሚል አይተናል። የሚያስፈልገው ደግሞ ንጽህና በዋነኛነት ገንዘብ ማድረግ እንዳለበት ሰው አይተናል። በመጨረሻ ከመላከ ሰላም ጋር በመነጋገር የሰንበት ቤቱ መዋቅር በአዲስ መልክ በዚህ መንገድ ተዘጋጅቶ ስለ የክፍሎቹ ገለጻ ተደርጎላቸው የሰለጠኑት አባላት በሙሉ በሰንበት ቤት ለማገልገል ፈቃደኛ ሆነው እንግዲህ ዛሬ ከዚህ ደርሰዋል ማለት ነው። እግዚአብሔር ይስጥልኝ።
እናመሰግናለን መምህር እስክንድር። አዎ እንግዲህ እነዚህ ንዑስ ርዕሳኖች ናቸው። የእያንዳንዳቸው ርዕስ ሰፋ ሰፋ ያለ ክፍሎች አሉት። ርዕሶቹ ነው በ3 በ4 ደቂቃ ለማስታወስ የተፈለገው። ስለዚህ ይህንን ሰርተፍኬት ብፁዕ አባታችን ይሰጡልናል። ብፁዕ አባታችን ፈቃደው ከሆነ ለሰልጣኞቹ ይህንን ሰርተፍኬት እንዲሰጡልን በክብር ጋብዛለሁኝ። እያንዳንዳችሁ ስማችሁን የምጠራው ወደዚህ ትመጣላችሁ። ዳንኤል ጥላሁን፣ ዳንኤል ጥላሁን፣ ዳንኤል መምህርም ሰባኪም ነው። ይሰብካል፣ ሰባኪ አስተማሪ ነው። ወይዘሮ ሰላማዊት ሽዴ፣ ሰላማዊት ሽዴ፣ ሄኖክ ኃይሌ፣ ሄኖክ ኃይሌ አሁን ገብቶ ሰሞኑን ሄኖክ ይባላል። አለምሸት ተሰማ፣ ኤልሳ አማን፣ ኤልሳ፣ ኤልሳ፣ ሳራ በርሄ፣ ሳራ በርሄ፣ ሳራ በርሄ፣ ሊዲያ ሸዲ፣ ሊዲያ፣ ዋሴ አዲስ ዋሴ። አሰለፈች ባባ፣ አሰለፈች። ሰላም ብዙነህ፣ ሰላም ብዙነህ።
በታች መሆን ነበረብኝ ማለት ነው። በወዳኛ መሆን ነበረብኝ እ
ማርያ ሲሳይ ማርያ።
ልውረድ ታዲያ እሱን አላሳይም እያለኝ እኮ ነው።
ጽደንያ ክፍሌ ጽደንያ የሰንበት ትምህርት ቤቱ።
በዛ ልውረድ ማለፊያ እኮ ነው።
እድላዊት ሲሳይ እድላዊት። ሀና ወልደ ዮሐንስ ሀና ወልደ ዮሐንስ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ብርሃኔ ተስፋዬ ብርሃኔ ተስፋዬ።
ተሳለሚ።
ደረሰ ለዚህ ደረሰ እግዚአብሔር። ቤተልሔም ሽፈራው ቤተልሔም።
መሬት።
ሳባ ዮሐንስ ሳባ። ስለዚህ ደረሰ እግዚአብሔር ይመስገን። ሜሮን ሜሮን።
እሺ፣ ብፁዕ አባታችን ብፁዕ አቡነ ሕርያቆስ የጣሊያን አካባቢው ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንዲሁም ሊቃውንት ቤተ ክርስቲያን፣ የዚህ ታላቅ ደብር አስተዳዳሪ ክቡር መላከ ሰላም ቀሲስ ሰሎሞን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ መምህራን፣ መዘምራን እንደምን ቆያችሁ? እንደምን አረፈዳችሁ? እስከዚህ ሰዓት በቸርነቱ የጠበቀን አምላክ የከበረ የተመሰገነ ይሁን። እንግዲህ ከዚህ በመቀጠል ያው መላከ ሰላም ቀሲስ ሰሎሞን ብዙ ስራ እየሰሩ እንደሆነ እስካሁንም በታችም በላይም ከዚህም ሐዋርያዊ ጉዞ ባደረግንበትም ብዙ ስራ እየሰሩ እንደሆነ አሁንም ትልቅ ምስክርነት እየተሰጠ ነው ያለው። በዓይን ማየት በጆሮ ከመስማት ማየት ማመን ነውና እያየን በውስጣችን እየተደነቅን ነውና አሁን ደግሞ እርሳቸው እስካሁን ድረስ ሲናገሩ እኔ ይህን አደረግኩ አላሉ። ብቻ ብዙ እናቶች፣ እህቶች፣ ወንድሞች፣ እህቶችን መንፈሳዊ አገልግሎት ብዙ እውቀት፣ ትምህርተ ሃይማኖት ወዘተርፈ የመሳሰሉትን ነገሮች ብዙ በእሳቸው አማካኝነት እንደተደረገ የሚገልጽ ነው። ሌላ ምንም አልተደረገም። ስለዚህ እሳቸውን በሚመለከት ደግሞ ከዚሁ ትልቅ ደብር ሰበካ ጉባኤ አባላት ትንሽ አጭር መልእክት አለን ይላሉና እሳቸውን ሰምተን ወደ መጨረሻው እንሄዳለን።
የተከበሩ ብፁዕ አባታችን፣ ካህናትና ዲያቆናት፣ ምዕመናንና ምዕመናት፣ ትንሽ ጽሑፍ ናት፣ ብዙም አላስረዝምም። የዚህ ታላቁ ደብር አስተዳዳሪ የተከበሩ አባታችን መላከ ሰላም ቀሲስ ሰለሞን ኃይሌ ብዙም ስለ ውዳሴ ከንቱ እንደማይወዱ ሁላችንም፣ ነገር ግን ሰው ብዙም ውዳሴ ከንቱ እንደማይወዱ ብናውቅም፣ ነገር ግን ሰው የሰራውን መልካም ስራ መመስከር እንደሚገባን ስለተረዳን እና ብፁዕ አባታችን ፊት ግርማ ሞገስን ያገኙልን ዘንድ ይህን ጽሑፍ ትንሹ አቅርበናል። እንደሚታወቀው በዚህ ታላቁ የሊዮን ብስራተ ቅዱስ ገብርኤል ቤተክርስቲያን በአስተዳዳሪነት በታኅሳስ 2012 ዓ.ም ከመጡ በኋላ ያከናወኑትን ተግባራት ሁላችሁም እንደምታውቁት ቀሲስ መላከ ሰላም ከመጡ በኋላ አንዳንድ ተግዳሮቶች ነበሩ። እነዚህ ችግሮች አንድ በከፍተኛ ሁኔታ የዲያቆናት እጥረት ነበሩ። ያሉንን አንድ ዲያቆን ብቻ ስለነበረ ቀሲስ መላከ ሰላም ታዲያ ይህን ችግር በመፍታት ቀሲስ መላከ ሰላም ጊዜ ሳያጠፉ ድቁና የተደረጉ ለድቁና የደረሱ ልጆችን በመመልመል ደከመኝ ሰለቸኝ ሳይሉ፣ ደከመኝ ሰለቸኝ ሳይሉ ቀሲስ መላከ ሰላም ጊዜ ሳያጠፉ ድቁና የደረሱ ልጆችን በመመልመል ደከመኝ ሰለቸኝ ሳይሉ በትጋት በማስተማር ራሳቸውን የሚያስተዳድሩበትን ቤተክርስቲያን ቀርቶ ሌሎች አጥቢያ ቤተክርስቲያኖችን የሚተርፉ ስድስት ዲያቆናትን በማዕረግ በድቁና ማዕረግ አብቅተዋል። ዛሬም ሳይቆጥሩ ማለት ነው። ይህ በእንዲህ እንዳለ በተለይ በምዕመናኑ እምነት ለማጠናከር ያሳዩትን አስተዋጽኦ ቀላል የሚባል አልነበረም። ደከመኝ ሰለቸኝ ሳይሉ የእያንዳንዳችንን ጸባይና ባህሪ በመታገስ አንድ ካህን ማድረግ የሚገባውን ያሉ በማድበስበስ ወይንም በመሸፋፈን ሳይኖር ፊት ለፊት በመናገርና በመገሰጽ ሆነ በመናገር ሁሉንም የማይባሉ አባት ናቸው። ምዕመናን በመንፈሳዊ ሕይወታቸው እንዲጠነክሩና ከሁሉም በላይ የአንድ ክርስቲያን ውሉ ወይንም ማሰሪያው በማቴዎስ ወንጌል እንደተጻፈ ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም የሚለውን የመድኃኒታችን ኢየሱስ ክርስቶስ የተናገረውን በመደጋገም ትምህርቶችን በማስተማር ቀላል የማይባል ምዕመናን ለዚህ ለክርስቶስ ሥጋ ክብር ደም ክብር አብቅተዋል። ክቡር አባታችን የሚሰጡን አባታዊ ፍቅር እኛ ልጆቹ እጅግ ደስተኛ መሆናችን በመግለጽ በክብር አባታችን ሁልጊዜ በጸሎታችን እንዲያስቡንና ከሚሰጡን አገልግሎት ደስተኛ መሆናችንን ለመግለጽ እንወዳለን እና ትንሽ ማስታወሻ ስጦታ አዘጋጅተናል። ስጦታውንም የሀገራችን ሰበካ ሊቀ ጳጳሳት የሰበካችን ሊቀ የሀገራችን ስብከት ሊቀ ጳጳስ ብፁዕ አባታችን ሕርያቆስ እንዲሰጡልን በታላቅ ትሕትና እንጠይቃለን። ቤተክርስቲያናችን ደከመኝ ሰለቸኝ ሳትሉ ለምታገለግሉ ሁልጊዜም አባታዊ ፍቅር ለማይለየን አባታችን ረጅም ዕድሜና ጤና አምላከ ቅዱስ ገብርኤል ይስጥልን። እናመሰግናለን።
እሺ ወንድማችን ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እንግዲህ በመጨረሻ ብፁዕ አባታችን ቢያመሰግኑ ይሻላል። እንግዲህ ብፁዕ አባታችን ብፁዕ አቡነ ሕርያቆስ የጣሊያንና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል እንግዲህ በመካከላችን ተገኝተው እስካሁን ድረስ ቀሲስ ሰሎሞን መላከ ሰላም ሲያደርጉት የነበረው አስተዋጽኦ ሁሉንም እኩል በመመልከት መልካም አርአያነታቸውን ጠብቀው እኛን በማስተማር ለቁም ነገር በማድረስ ለዲቁና ማዕረግ በማድረስ ብዙ ነገር አድርገዋል። ይህንን ነገር በመሸፋፈን በማባበል ሳይሆን እውነታው ነው። ስለዚህ ለዚህ ምንም ባይሆን እንኳን የዛሬው በዛሬው ዕለት ብፁዕነቶ በተገኙበት ለዚህ ድካማቸው ትንሽ አስተዋጽኦ አድርጋልና ሰበካ ጉባኤ ይህንን ሽልማት በብፁዕነቶ መልካም ፈቃድ እንዲሰጡልን ነው የሚጠይቀው። አባታችን እንግዲህ በዳግም ልናስመስሎት ነው ወደ ነው። ደረሰ ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ደረሰ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ለዚህ ያደረሰን እግዚአብሔር። ሁለት ስጦታ ነው እንግዲህ ምን እንደሆነ አይታይም ማለት መስቀል ነው። ሁለተኛው ስጦታ ከዚሁ ታላቅ ደብር የሰንበት ትምህርት ቤት አባላት የተበረከተ ነው። ይህ ትልቁ ስጦታ ከደብሩ ሰበካ ጉባኤ የተበረከተ ነው። እልል ብላችሁ አመስግኑልን። እልል ብላችሁ አመስግኑልን። የሚገርም ነው፣ የሚገርም ነው። የእናንተው መባረኪያ ነው የመጣው። እናንተን የሚባርኩበት መስቀል ነው። እልል ብላችሁ አመስግኑ። እግዚአብሔር ይስጥልን። የሰበካ ጉባኤው ስጦታም በጣም ታላቅ ስጦታ ነው ይመስለኝ። በእርግጥ ከመስቀል የሚበልጥ የለም። እግዚአብሔር ይመስገን ለዚህ ደረሰ። እልል በሉላቸው፣ አጨብጭቡላቸው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። መላከ ሰላም ቀሲስ ሰለሞን በእውነት ትልቅ ትልቅ ነገር ነው። በእውነት ብፁዕ አባታችን ይገልጹታል።
መልካም በእውነቱ በመንፈስ ይሐውር ወበኃይለ ኤልያስ ማለት እንደዚህ ያለ ሐዋርያ ነው። በእውነቱ በነቢያት መንፈስ በሐዋርያት መንፈስ ማገልገል በጣም ደስ ይላል። በእውነቱ ግሩም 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 ስራ ነው። እንዲህ አይነት ፍሬ ማፍራቶትን ይህን ሁሉ ስራ መስራቶትን ባውቅ ኑሮ እኔም ተዘጋጅቼ መጣ ነበረ በእውነቱ። እና ግድ የለም በሚቀጥለው በሚገባ ተዘጋጅቼ እኔም እሸልማለሁ። እንዴ ከዚህ ያነሰ ስራ የሰሩ ካህናትን መምህራንን ሁሉ ሸልሜያለሁ። ይሄማ በጣም ትልቅ ትልቅ ስራ ነው በእውነቱ እናንተን ማሰልጠን። ወይ ግሩም! እኔ ተገርሜያለሁ፣ ተደንቄያለሁ።
በዚህ ወላጆችን፣ እህቶችን፣ እናቶችን እንደዚህ ማነጽ ማሰልጠን፣ በዚህ ደግሞ ዲያቆናትን በመቅደስ የሚያገለግሉትን የሚላላኩትን ለክህነት የሚገቡትን ማሰልጠን ማፍራት። ይሄ በእውነቱ እንዲያው ያላለምኩት በዲያቆናቱ ስገረም ደግሞ እናንተን እስከ ሰርተፊኬት ድረስ ዓመት ሙሉ አሰልጥነው ደግሞም የተለየ ስልጠና ከዚያም ያን ባጠረ ጊዜ ውስጥ የሚሰጥ ስልጠና እንግዲህ ካህን ስራ ካለ ጊዜ አለው ማለት ነው። ዋናው ፍላጎቱ ነው። ምዕመናንን ላድን ሰው ላፍራ ካለ ሰው ብዙ ስራ መስራት ይችላል። ምንም ምክንያት አሁን እንግዲህ እርሳቸውን መቼስ በዚህ በአውሮፓ ካሉት ካህናት የተለየ ኑሮ የላቸውም። ቁጭ ብለው ማስተማር ብቻ አይደለም ስራቸው። እንደ ማንኛውም ካህን እንዲያውም አንዳንድ ካህናትስ full time አገልጋዮች ናቸው፣ ሌላ ስራ አይሰሩም። እርሳቸው ቦታቸው ሩቅ እናንተ ጋር እዚህ ያላቸው የሚኖሩበትና ይሄ ሩቅ መሆኑን ነግረውኛል። ይሄ እያለ የቦታ ርቀት አለ፣ የስራ ደግሞ ጫና አለ። ይሄ ሁሉ ሆኖ እናንተን ብርሃን ማሳየት፣ የእናንተን አእምሮ ማብራት። አሁን እናንተ ለጊዜው አይታወቃችሁም፣ ነገር ግን የተለየ ጸጋና ብርሃን በውስጣችሁ አለ። ለእናንተም አይታወቃችሁም። የሚታወቀው መቼ ነው? አንድ ፈተና በሚመጣበት ጊዜ የእግዚአብሔርን ቃል ያልተማሩ ሰዎች ፈጥነው ሲደርቁ ሲወድቁ እናንተ ትመክታላችሁ። ሳትበሉ ትጠግባላችሁ፣ ሳትጠጡ ትረካላችሁ፣ ሳትለብሱ ጸጋው ይፈስባችኋል። ታምራላችሁ፣ ትደምቃላችሁ፣ ትሞቃላችሁ። የመንፈስ ቅዱስ ጸጋ እንግዲህ መቼስ እንደ ዳቦ ጎርሰንና ቆርሰን አናጎርሳችሁ፣ ቆርሰን አናሳያችሁ። ይሄ ነው መንፈስ ቅዱስ እና ጸጋው ብለን ረቂቅ ነው፣ በስራ ነው የሚገለጥና ከሌላ የተለየ ችሎታ አላችሁ፣ በእናንተ ልታውቁት ትችላላችሁ። ቅድም ያልኩት ለዚህ ነው። የእግዚአብሔር ቃል አይምሮን ያበራል፣ ልቡናን ያበራል፣ ሕፃናትን ሳይቀር አስተዋዮች ያደርጋል ያለው ለዚህ ነው። የእግዚአብሔርን ቃል መግበዋችኋል፣ ብርሃን አሳይተዋችኋል። እናንተ የዓለም ብርሃን ናችሁ፣ እናንተ የምድር ጨው ናችሁ የተባለውን እየፈጸሙና እየተገበሩ ነው። እግዚአብሔር ደግሞ እንደነዚህ ላሉት ካህናት የሰጠውን ዋግባ በእጥፉ በድርቡ ያድለዎት። ዕድሜ ከጤና ጋር ሰጥቶ የበለጠ ፍሬ እንዲያፈሩ ደግሞ ይርዳዎት እግዚአብሔር። በእውነቱ ኮርተናል፣ ደስ ብሎናል። ዛሬ ባየነው ፍሬ እንዲሁ ጸጋው ይብዛልዎት፣ ይትረፍረፍልዎት። ግሩም ነው። አሁን ያነበበው ሰውዬ ግን ስልጠና ይካፈላል፣ አብሮ መሰልጠን አለበት። ሀገረ ስብከቱን በትክክል መጥራት አልቻለምና በሚቀጥለው ተመዝግቦ አብሮ እንዲሰለጥን። በተረፈው ብዙ ፍሬ አፍርተዋል። እግዚአብሔር የደከሙበትን ይህንን ፍሬ ደግሞ ሰይጣን ምቀኛ እንዳይበትንብዎት እግዚአብሔር ይጠብቅልዎት። እዚህ አካባቢ ብዙ ችግር እንዳለ እኔ ከመመደቤ በፊትም እሰማ ነበረ እና እኔ በጣም የተለየ ጸጋ ሊቃውንቱንም ይወዳሉ፣ ዲያቆናቱንም ይሰበስባሉ። ሌላው ይበትናል፣ ያርቃል፣ ያሸሻል። እሳቸው ደግሞ ኑ እያሉ ይሰበስባሉ። ይሄ ትልቅ ጸጋ ነው። ይሄ ትልቅ መንፈሳዊነት ነው። ይሄ ትልቅ ካህንነት ነው። ዲያቆናቱን በየከተማው ያሉትን ኑ አብረን እናገልግል ብሎ ማቅረብ፣ ወንድሞች ወንድሞች ማለት ሐዋርያነት ማለት ካህንነት ማለት ይሄ ነው። ብዙ ፍሬ አየሁኝ በእውነቱ በዚህ ደብር እና ያ ሰማው የነበረው ነገር ተወግዶ ሰላም ሰፍኖ ጭራሽ ተረጋግታችሁ አይምሯችሁ ተረጋግቶ የእግዚአብሔርን ቃል እየተማራችሁ እየሰለጠናችሁ እንዲያውም እስከ መመረቅ እስከ ሰርተፍኬት ደርሳችሁ አየሁ። ያንን ክፉ ነገር አሁንም ያርቀው፣ ይህንን መልካም ነገር ያብዛው እግዚአብሔር። ስለዚህ የሰንበት ትምህርት ቤት እንግዲህ ከስራው አኳያ ከዛሬ ጀምሮ የሌዮ ደብረ ብስራት ቅዱስ ገብርኤል ፍሬ ሰላም ሰንበት ትምህርት ቤት ተብሏል። እንደሱ ብላችሁ እደጉ፣ ብዙ ተማሩ፣ ጠንክሩ። የመንፈሳዊ እድገት አይገታም፣ አያልቅም። ዝም ብሎ ማደግ ነው እስከ መጨረሻው።
ድረስና በርቱ፣ ጠንክሩ። እግዚአብሔር ያበርታችሁ፣ መምህራቸውን እግዚአብሔር ይጠብቅላችሁ። እግዚአብሔር እንደዚሁ ፍሬ እያፈሩ በረከት እያበረከቱ እንዲኖሩ ጤና ይስጥልን። ሁሉም ነገር ይህንን አይነት አገልግሎት በሰፊው የሚሰጡበትን ሁኔታ ያመቻችላቸው። እግዚአብሔር ይባርክዎት።
እሺ፣ ብፁዕ አባታችን ለእርስዎ በሀገረ ስብከቶ እግዚአብሔር አምላክ ያቆይልን፣ በዕድሜ በጸጋ ይጠብቅልን ብላችሁ አንድ ጊዜ አመስግኑልን። እናንተም አመስግኑ፣ መረቁ። ብፁዕ አባታችን በሚገርም ሁኔታ የሀገረ ስብከታችን ዓመታዊ አጠቃላይ የሰበካ ጉባኤ መንፈሳዊ አንድነት ጉባኤ በዘንድሮ ዕለት በእሳቸው መልካም ተነሳሽነት በሚገርም ሁኔታ እስካሁን ድረስ የሚካሄደው ሀገረ ስብከቱም ጣሊያን ስለሆነ ሮም ላይ ነው የሚካሄደው። ለእኛም በረከት ማግኘት አለብን ብለው እሳቸው አምና ለዘንድሮ ቀጥረው በእውነቱ ዘንድሮ አጠቃላይ ሊቃውንቱ ከየአጥቢያ ቤተ ክርስቲያን የመጡት ብፁዕነታቸው ጀምሮ ስብሰባው የተካሄደው ከዚሁ ታላቅ ደብር ላይ ነው። እንኳን ደስ አላችሁ። ታዲያ ብፁዕ አባታችን እንደው ይሄ ትልቅ አርአያነት ነው። በእውነቱ ባዶ እጅ መሄድ አግባብ አይደለም። ማን ያደርገዋል? እንዲህ አይነት እያንዳንዳቸው አህጉረ ስብከቶች ወይም አጥቢያ ቤተ ክርስቲያኖች ከእነዚህ ሰዎች ተሞክሮና ልምድ መውሰድ አለባቸው እና እነሱን የመጀመሪያ ተሸላሚ ማድረግ ይገባል ነበር እና ሽልማት ሳናዘጋጅ መጣን ብለውኛል። መንገድ ላይ አይደል ብፁዕ አባታችን? አሁን ይገርማል። አይ አሁን እስኪ ያስፈልግ ነበር፣ ግን ቀድሞ ያልታቀደ ነገር ስለሆነ እንግዲህ እስኪ ደግሞ ወደ ማጠቃለያው ስንመጣ ሁሉ ነገር አዲስ፣ የእናቶቻችን የእህቶቻችን የመኪናው አቅርቦት ያው የኛ ቤተ ክህነቱ መቼም እንደምታውቁት ሰዓት የለውም። ገና ከ6 ወር ከ3 ወር በፊት ነው ጊዜውን ሰዓቱን የሚመጣውን ሰው ስም ንገሩኝ፣ ቦታ መያዝ እንድንችል ማመቻቸት እንድንችል ብለው፣ ነገር ግን የኛ የቤት የመጨረሻ ጊዜ ነው፣ ባለቀ ሰዓት ነው። ያን ያለቀ ሰዓት እንኳን አይ እንግዲህ የራሳቸው ጉዳይ አለ። ልጆችን መኪና የሚቀበል አስተባብረው እዚህ ደግሞ ሆቴል አልጋ እንዳይያዝ የንስሐ ልጆቻቸውን ትርፍ ቤት ያላቸውን በማስተባበር በእውነቱ የመጡት ሊቃውንት እስካሁን ሮም ሲመጡ ምናልባት ትንሽ ሻይ ቡና እንላቸው ካልሆነ በስተቀር ተከራይተው ነው፣ ዘመድ ያለው በዘመድ። ከዚህ ግን 5 ሳንቲም ሳናወጣ እስካሁን ድረስ እየተከባበርን ደስ ብሎን ያለውና በእኔም በኩል በእውነቱ አመስግኑልኝ። መላከ ሰላም፣ መላከ ሰላም፣ እንደው መላከ ሰላም ጥሩ ልጆች ነው ያሉት። እኔ ሳልቀሞት አልቀርም እያልኳቸው ነበር። ሳልቀሞት አይቀርም ስላ አይ ምንም አያደርጉም ከኔ ውጭ ሌላ ሰው አይፈልጉም ብለውኛል አይደል? መላከ ሰላም እልል ብላችሁ አመስግኑልኝ፣ አመስግኑልኝ። እግዚአብሔር ያክብርልን። በእውነቱ ብፁዕ አባታችን ያው እንዳሉት በቀጣይ የመጀመሪያው በሀገረ ስብከታችን አርአያ ክህነት ሐዋርያዊ ተልእኮ ከሚፈጽሙ ካህን አንድ ቁጥር ናቸው ማለት እንችላለን በእናንተ መካከል። ስለዚህ ሀገረ ስብከቱ በእውነቱ ባለውና ባየነው። በእርግጥ የሀገረ ስብከቱ አስተዳደር ክፍልም የአጥቢያ ቤተክርስቲያኑ እንግዳ ነገር አይደለም። ሁሉም ያየው የሰማው ነገር የተረዳው ነገር ስለሆነ በቀጣይ ደግሞ በእኛ በኩል እንግዲህ ብፁዕነታቸው ቃል እንደገቡ ይደረጋል ብለን እናስባለን። አሁን እንግዲህ ሌላ ተረካቢ የለም። በቀጣይ ሮም ላይ ነው የሚካሄደው። ይህ ሰበካ ጉባኤ መንፈሳዊ ዓመታዊ ጉባኤያችን ሮም ላይ ነው የሚካሄደው። ተረካቢ የለም። ስለዚህ እናንተ ብቻ አንደኛ ሆናችኋል በሀገረ ስብከታችን። እልል ብላችሁ አመስግኑ። እግዚአብሔር ያክብርልን፣ በእግዚአብሔር ያክብርልን። እንግዲህ ከዚህ በመቀጠል የእሳቸው እሺ እንግዲህ ከዚህ በመቀጠል ያው ወደ ስርዓተ ዑደቱ ነው የምንሄደው ነውና እግዚአብሔር እያመሰገን እየዘመርን ታቦታችን አውጥተን በብፁዕነታቸው እየተባረክ ሕፃኑ ቂርቆስ ቅዱስ ገብርኤል ሕፃኑ ቂርቆስ ኢየሉጣን ከእሳት ነበልባል ያዳነበትን እየዘመርን እያመሰገን ለዓመት በሰላም እንድንደርስ እየተማጸን ታቦተ ሕጉ ይወጣል። እስከዚያው ድረስ እኛ ለዝማሬ ተዘጋጅተን ታቦተ ሕጉን የሚወጡ አባቶች ካህናት ገብተው ታቦቱን ይዘውልን ይወጣሉ። ይሄ ነው መርሃ ግብራችን። በሕይወት አቆይቶ በሰላም በጤና ከዚህ ላደረሰን፣ በሕይወት አቆይቶ በሰላም በጤና ከዚህ ላደረሰን መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን። ለዚህ እግዚአብሔር ይመስገን። መልካም እረኛችን እግዚአብሔር ይመስገን። ለዚህ ላደረሰን በሕይወት አቆይቶ በሰላም በጤና ከዚህ ላደረሰን በሕይወት አቆይቶ መልካሙ እረኛችን እግዚአብሔር ይመስገን፣ እግዚአብሔር ይመስገን።